ተመለስን። የኢትዮጵያ ቴሌቪዥን የጤና ይስጥልኝ ኢትዮጵያ ቆይታችን እንዲህም እንዲያም እያለ መጨረሻው ምዕራፍ ላይ እንገኛለን።
አሁን ደግሞ የመጨረሻው ምዕራፋችን በማህበራዊ ድረገጾች ላይ እኛ የተመለከትናቸውን ለእናንተ እናጋራችኋለን። ናትናኤል ጸጋይ እንግዲህ ኮምፒውተሩ ላይ ነው የቆየው። ምን አገኘህ?
ናት፣ እንዴት ነህ?
ጤና ይስጥልኝ። አለን ይመስገን ነው። እንግዲህ በትናንትናው ዕለት በተለይ በስፋት በማህበራዊ ድረገጾች ላይ መነጋገሪያ ሆኖ ውሎ ያደረው የእነ አቶ በረከት ስምኦን በቁጥጥር ስር መዋልን የተመለከተው መረጃ ነው። አቶ በረከት ስምኦንና አቶ ታደሰ ካሳ በጥረት ኮርፖሬት ውስጥ በሙስና ፈጽመዋል በሚል ነው እንግዲህ ተጠርጥረው ከመኖሪያ ቤታቸው አዲስ አበባ ከሚገኘው ተይዘው ወደ ባህር ዳር የተወሰዱት። የፍርድ ሂደታቸውም እዛው በባህር ዳር ከተማ እንደሚደረግ ነው፣ በክልል ውስጥ እንደሚደረግ ነው የተገለጸው። ጥረት ኮርፖሬት በተደረገ የኦዲት ግኝት መሰረት ኮርፖሬቱ ለኪሳራና ለምዝበራ መዳረጉም እንደዚሁ ከዚህ ቀደም ሲገለጽ ቆይቷል እና ይህን መረጃ ወደ በድረገጻችንና በማህበራዊ ትስስር ገጻችን በፌስቡክ ላይ ካወጣም በኋላ በጣም በርካቶች ተመልክተውታል። በርካቶችም እንደዚሁ በሰበር ዜና ነበር የወጣውና አስተያየቶችም ሲሰጡበት ነበረ። በሀገራችን ውስጥ ያሉ ሌሎች በሀገር ውስጥ ቋንቋ የሚሰሩ የተለያዩ ሚዲያዎችም ይህንን ጉዳይ አስመልክቶ የተለያዩ ግለሰቦችንም አስተያየት በማካተት እንደዚሁ የተለያዩ መረጃዎችን ሲያወጡ ነበረ። አንደኛው ሌላ መነጋገሪያ የነበረው ከዚህ ጋር ተያይዞ በቢቢሲ ላይ የአቶ ጌታቸው ረዳ የሰጡት ቃለ መጠይቅ ነበረ። በዚህ ቃለ መጠይቃቸውም የአቶ በረከት ስምኦንና የአቶ ታደሰ ካሳ በቁጥጥር ስር መዋል ፖለቲካዊ አንድምታ ሊኖረው እንደሚችልና ከሙስና አንጻር የሚጠየቁ ከሆነ ግን አቶ በረከትና አቶ ታደሰ በመጨረሻው ደረጃ ላይ የሚገኙ ሰዎች ናቸው ሲሉ አስተያየታቸውን ሰጥተው ነበር።
ታደሰ ካሳ።
ይህም በርካቶች የተነጋገሩበት ነበር። በቪኦኤ ላይ ደግሞ ዶክተር መረራ ጉዲና እንደዚሁ ቃለመጠይቅ ሰጥተው ነበርና በዛ ቃለመጠይቅ ላይ በዚህ ሂደት ውስጥ እንግዲህ በተለይ በለውጡ ሂደት ውስጥ በሕግ የማይጠየቅ ሰው እንደማይኖር ያሳየ፣ ምክንያቱም እንግዲህ አቶ በረከት ስምኦን በተለያዩ የስልጣን እርከኖች ላይ ያገለገሉ፣ ከትግሉ ጊዜ ጀምሮም የነበሩ፣ የብአዴንም መስራች የነበሩ የረጅም ጊዜ አባል ናቸውና በጣም ትልቅ ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ቀጥሎ የቅርብ ሰው እንደነበሩም እንደዚሁ የሚነገርላቸው ባለስልጣን ናቸውና የእሳቸው እንደዚህ ትልቅ ደረጃ ላይ የነበሩ ባለስልጣን መያዝ በሕግ የማይጠየቅ ሰው እንደሌለም ማሳያም ሊሆን እንደሚችል ተናግረዋል። እንግዲህ በማህበራዊ ትስስር ገጾች ላይ የመጡት በርካታ አይነት አስተያየቶች ናቸው። አንዳንዶች በበጎ ጎኑ አይተውታል። ያው ይህ ነገር በተለይ ሰርቆ ማምለጥ እንደማይቻል በኢትዮጵያ ውስጥ አንድ ማሳያ ነው የሚሉ በርካታ አስተያየቶች ነበሩ። ከዛው በአንጻሩ ደግሞ ይህ ነገር በደንብ ሊጣራ፣ ትክክለኛ ፍትህ ሊያገኙ ይገባል አቶ በረከት የሚል አስተያየትም የሰጡ ነበሩ። የስር አያያዛቸውም ሰብአዊ ክብራቸውን የሚጠብቅ ሁኔታ መሆን ይኖርበታል የሚል እንደዚሁ አስተያየት ነበሩ። ደግሞ ወደ አማራ ክልል ተወስደው በባህር ዳር ከተማ ነው የህግ ሂደቱ የሚታየው የሚለው በርካቶችን ያነጋገረ ነበርና የፌዴራል ባለስልጣንም ስለነበሩ ይህ እንዴት ሊሆን ይችላል የሚሉ የተለያዩ ጥያቄዎች እና መልሶች እዛው ላይ ሲሰጡ ነበር። ነገር ግን እንግዲህ አቶ በረከትና አቶ ታደሰ በባህር ዳር ከተማ በእስር ላይ እንደሚገኙ የሚያሳየው መረጃ ነው ትናንትና በሰፊው ሰዎች ሲነጋገሩበት የነበረው። ቀጣዩ መረጃችን ደግሞ የጉዞ አድዋ ተጓዦች አሁንም በመንገድ ላይ ነው የሚገኙት። እኚህ የደብረ ብርሃን ከተማን አልፈዋል። አሁንም በጣም በጉዟቸው ውስጥ አስገራሚ ነገሮች እየተከሰቱ ነው የሚገኘው። የመጀመሪያው አስገራሚ ነገር የተባለው ባለፈው ዓመት እንግዲህ ታስታውሱ እንደሆነ አንድ ውሻ ከአንጎለላ ተከትላቸው አድዋ ድረስ አብራቸው ለመጓዝ ችላ ነበር። ስምም አውጥተውላት ነበር ባሻ ሲሉ። አሁን ደግሞ ሌላ ከዛው ከአንጎለላ፣ የአፄ ምኒልክ የትውልድ ስፍራ ነው አንጎለላ የሚባለው፣ ደብረ ብርሃን ከመድረሱ በፊት አንድ 17 ኪሎ ሜትር ላይ የሚገኝ ከተማ ነው። ከዛ አሁንም ሌላ ውሻ እንደተከተለቻቸው የሚያሳይ መረጃ ወጥቷል። ይህም በርካቶች ያስገረመ አጋጣሚ ሆኗል ማለት ነው። ሌላው ደግሞ የደብረ ብርሃን በደረሱበት ወቅት ደማቅ አቀባበል ነበር የተደረገላቸው። ከአዲስ አበባም የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ እንዲሁም የድሬዳዋ ከተማ ከንቲባ ክቡር አቶ ኢብራሂም ኡስማንም እንደዚሁ በስልክ ደውለው አናግረዋቸው ነበረ። ምክትል ከንቲባ ኢንጂነር ታከለ ኡማ መቀሌ ከተማ ላይ የካቲት 9 ቀን ሲደርሱ ከ400 የአዲስ አበባ ወጣቶች ጋር እዛው መቀሌ ላይ ተገኝተው እንደሚያበረታቷቸው እንደሚጎበኟቸውም ገልጸውላቸዋል። በሂደታቸው ሁሉ የተሳካ መንገድ እንዲሆንላቸው ነው የድሬዳዋም ከንቲባ እንደዚሁ የተመኙላቸው ማለት ነው። ከአዲስ አበባ በባዶ እግሩ የሚሄድ አንድ ተጓዥም እንደነበረ ተናግረናል። እና ይህ ተጓዥ ምንድን ነው ምክንያቱ? ኤርሚያስ ይባላል። ባዶ እግርህን ለመሄድ ምንድን ነው ያነሳሳህ የሚለውም መልእክት ወጥቶ ነበር በማህበራዊ ትስስር ገጻቸው ላይ ማለት ነው። ሶስት ምክንያቶችን አስቀምጧል ተጓዡ እና ሶስቱም በጣም ጠለቅ ያለ አስተያየትን ያዘሉ ምክሮችም ነበሩ። ባዶ እግሩን ለመሄድ የተነሳው አንደኛው ያው ጀግኖች አባቶቻችን በባዶ እግራቸው አድዋ ድረስ ሄደው ድል ነስተው እንደመጡ እነሱ ያሳለፉትን መከራ እነሱ ያሳለፉትን ቁስል ለመጋራት ነው ብሏል። ሌላኛው ደግሞ የአብነት አካባቢ ሰፈር ነዋሪ እንደሆነና በዛ አካባቢ ደግሞ ብዙ መጫሚያ የሌላቸው ሰዎች እንደሚመለከት ለሌሎች ሰዎችም መልእክት ለማስተላለፍ ነው። እነዚህ ጫማ የሌላቸውን ሰዎች በቤታችን ያስቀመጥነውን ትርፍ ጫማ ልናካፍላቸው ይገባል። ይህንንም ምክንያት ለማድረግ ነው ባዶ እግሬን የምጓዘው ብሏል። ሌላኛው ደግሞ ዋናው መልእክቴ ሲል የተናገረው ባዶ እግራቸውን ተዋግተው ነፃ ያወጡን ጀግኖች እግራቸው የረገጠውን ቦታ ረግጬ ለሕዝባችን በተለያዩ አካባቢዎች ኩርፊያዎችና መቃቃሮች እየተከሰቱ ነው እና በሚደማው እግሬ ደርሼ መለመን እፈልጋለሁ። ስለ ሰላም እባካችሁ እንታረቅ፣ ሰላም ይሁን ሲል እለምናለሁ ሲልም ነው እንደዚሁ መልእክቱን ያስተላለፈው። በእነዚህ ምክንያቶች ነው ባዶ እግሬን የምጓዘው፣ እስካሁን ዘልቄያለሁ፣ ከዚህም በኋላ ያለውን ደግሞ ባዶ እግሬን ለመጓዝ ቃል ገባለሁ ሲልም ተናግሯል። ከዚህ በተለየ ደግሞ የጉዞ አድዋ ተጓዦች እንግዲህ አሁን ያሉት 47 ተጓዦች ያሉበት ደብረ ብርሃን ከተማን ማለፋቸው ነው። ነገር ግን ሌላ የጉዞ አድዋ ተጓዦች ቀደም ብለው የጀመሩ ደሴ ከተማን እንዳለፉ ተገልጾ የተለያዩ ማህበራዊ ድረገጾች ላይም እንደዚሁ እየወጣ ነበር መረጃውና ይህን አስመልክቶ ትንሽ በሰው መካከል ያለመረዳት ነገር ተፈጥሯል።
የተነሱት
ምንድን ነው እየተፈጠረ፣ ትክክለኛው ጉዞ አድዋ የትኛው ነው የሚሉ ጥያቄዎች ነበሩ። ነገር ግን የዚህኛው ጉዞ አድዋ ከዚህ ቀደም ለስድስት ጊዜ የተጓዘው የጉዞ አድዋ መስራቾች በነ ያሬድ ሹመቴ የሚመራው ማለት ነው አንድ መልእክት አውጥቷል። ሁሉም ተጓዥ የአድዋን ለማሰብ የሚጓዝ እስከሆነ ድረስ የአድዋ ድል ደግሞ የአንድነትና የፍቅር በመሆኑም ጭምር ለእኛ የምትሰጡንን አክብሮትና ፍቅር ለነሱም እንዳትነፍጓቸው አደራ ሲሉ መልእክታቸውን አስተላልፈዋል። ሁሉም ተጓዥ መጨረሻው ቀንና ቦታው የአድዋ ድል አምባ የሆነው ሶሎዳ ተራራ መሆኑና የካቲት 23 እዛው ቦታ ላይ ስለሚሆን ሁሉም ለነሱ የሚሰጠውን ክብርና ፍቅር ለእነዚህኞቹም እንዲለግስ መልእክታቸውን አስተላልፈዋል። ሌላኛው መረጃችን ወደ ባህር ዳር ከተማ የሚወስደን ነው። የጣና ሐይቅ ላይ የታንኳ ውድድር ተደርጓል ለሁለተኛ ጊዜ። ይህም ሐይቁ ላይ ለሁለተኛ ጊዜ የተስተናገደው የታንኳ ውድድር በጣም በርካቶች የተሳተፉበትና ተመልካቾችም የነበሩት እንደሆነ ተገልጿል። ተወዳዳሪዎች በታንኳቸው ላይ ሆነው ውሃውን ሲቀዝፉ፣ ዳኞች ደግሞ በዳህላክ መርከብ ላይ እንደዚሁ በመሆን ሲዳኙም እንደነበረ ተገልጿል። እና ይህ በቢቢሲ የአማርኛው ገጽ ላይ የወጣ መረጃ ነበረ። በከተማ ነዋሪዎችም ሐይቁ ዳር በመሰባሰብ ተወዳዳሪዎቹን ሲያበረታቱና ሲታደሙ እንደነበርና ለአሸናፊዎችም እንደዚሁ ሽልማት እንደተበረከተላቸው ተገልጿል። የመጨረሻው መረጃችን የሚሆነው የቴክኖሎጂ መረጃ ነው። ከውጭ ሀገር ያገኘነው መረጃ ነው ማለት ነው። የቻይና የሞባይል አምራች የሆነው ዣኦሚ የተባለ company አዲስ ተጣጣፊ ስልክ አስተዋውቋል። ይህ አዲሱ smart ስልክ ሶስት ቦታ የመታጠፍ የሚችል ሲሆን ሲዘረጋ ደግሞ ወደ ታብሌትነት ይቀየራል ነው የተባለው። ከዚህ ቀደም ሳምሰንግ ሁለት ቦታ ላይ የሚታጠፍ እንደዚሁ smart ስልክ ማምረቱ ይታወሳል። ህዋዌም እንደዚሁ በያዝነው የፈረንጆቹ ዓመት አዲስ ተጣጣፊ ስልክ ለማውጣት በዝግጅት ላይ እንደሆነም ሲያስታውቅ ቆይቷል እና ይህንን ደግሞ እነዚህን ተጣጣፊ ስልኮች ጋር ሊያሰራ የሚችል በተለይ የአንድሮይድ ስልኮች ላይ የሚሰራ የሶፍትዌር ዝግጅት ማጠናቀቁም ጉግል ይፋ አድርጎ ነበረ። አዲሱ ስልክ እስካሁን ስም አልተሰጠውም። ተጠቃሚዎች ስም እንዲያወጡለት እንደዚሁ company ው ጥሪ አቅርቧል። ይህን ይመስላል ለዛሬ ያስኳቸው መረጃዎች።
መቅደስ ይምጣልኝ አይነት አስተያየት ነው እያየች ያለ።
ግሩም ነው የመጨረሻው። በተለይ ሳይንስና ቴክኖሎጂ እየተራቀቀ መምጣቱንም የሚያሳይ ነገር ነውና በቀጣይ የሆነ development ወይ ደግሞ አዳጊ የሆነ ነገር ሊኖረው ይችላል ብዬ አስባለሁ።
አዎ፣ ቴክኖሎጂው በየቀኑ እያደገ ነው። አዳዲስ ነገሮች፣ አዳዲስ ቴክኖሎጂዎች እየወጡ ነው የሚገኘው እና በቀጣይ ምን አይነት ቴክኖሎጂ ደግሞ ተፈጥሮ ልናይ እንደምንችል ለመገመት ራሱ አዳጋች ነው።
እውነት ነው።
እንግዲህ አብረን የምናየው ነው የሚሆነው።
በጣም እናመሰግናለን።
እናቴ።
መልካም ቀን።